የሽንት ቧንቧ ኢንፌክሽን የሚባለው ከኩላሊት ጀምሮ መጨረሻ ሽንት መውጫ እስከሚደርስ ድረስ ወይም ብልት እስከሚደርስ ድረስ ያለውን መስመር ተከትሎ ያለ ማንኛውም ኢንፌክሽን የሽንት ቧንቧ ኢንፌክሽን ይባላል። መንስኤው ብዙ ጊዜ በባክቴሪያ ሊሆን ይችላል። በምን መልኩ የሚለውን ደግሞ ስንጠቅስ አንድ በንጽህና ጉድለት ሊሆን ይችላል። ሁለተኛ ሽንታቸውን ረጅም ሰዓት የሚቋጥሩ ህጻናት በተለይ ትምህርት ቤት ገብተው ሊሆን ይችላል፣ ወይ አስተማሪያቸውን ፈርተው ወይም በሌላ ምክንያት ሽንታቸውን ረጅም ሰዓት የሚቋጥሩ ከሆነ ይሄ ለሽንት ቧንቧ ኢንፌክሽን አጋላጭ ነው። ሌላ ድርቀት ያለባቸው ህጻናት በራሱ ለሽንት ቧንቧ ኢንፌክሽን ይዳረጋቸዋል። ከዚህ በተጨማሪ ደግሞ ህጻናት ብዙ ጊዜ ሲጸዳዱ ውሃ ወይንም ሶፍት ሲጠቀሙ ከአይነ ምድር ካስወጡ በኋላ ወይም ካሳለፉ በኋላ ሶፍት ሲጠቀሙ መጠቀም ያለባቸው ከፊት ወደ ኋላ እንጂ ከኋላ ወደፊት መሆን የለበትም። ይሄ ማለት ምን ማለት ነው? ከፊት ወደ ኋላ ሲሆን እንግዲህ ሶፍታቸውን ሲጠቀሙ ከብልት ወደ ፊንጢጣ አካባቢ ነው መሄድ ያለበት። ትክክለኛው ይሄ ነው። ከኋላ ወደፊት የሚያደርጉ ከሆነ ግን እንግዲህ ሰገራ ውስጥ ያሉ ብዙ ባክቴሪዎች አሉ። እነዛ ባክቴሪዎች ወደ ሽንት ቧንቧ እንዲገቡ በማድረግ ይህን ኢንፌክሽን ወይም በሽታ ሊያመጡ ይችላሉ ማለት ነው። ስለዚህ ንጽህና ጉድለትና አጠቃቀም ችግር በራሱ ይህን ችግር ያመጣል። አንደኛው ትኩሳት ሊሆን ይችላል። በተለይ ኩላሊት ላይ ከደረሰ ኢንፌክሽኑ ኃይለኛ ትኩሳት ይኖራቸዋል፣ ትውከት ይኖራቸዋል፣ ይደካክማሉ፣ ምግብ አይበሉም። ከዛ በታች ያለው ብዙ ጊዜ ደግሞ የሚጠቃው ይሄ ሽንት ረጅም ሰዓት የምንይዝበት bladder ወይም በአማርኛው የሽንት ፊኛ የሚባለው አለ። እሱ ብዙ ጊዜ የሚጠቃው ሽንት ፊኛ ነው እና እዛ ላይ ደግሞ ኢንፌክሽን ከተከሰተ የሆድ ህመም ይኖረዋል። የሆድ ህመም ከታች ከእምብርት በታች ያለ ህመም ሊሆን ይችላል። አንዳንድ ህጻናት ደግሞ ቦታውን በትክክል ስለማያመለክቱ አጠቃላይ ሆዴን አመመኝ ይላሉ። ተጨማሪ ደግሞ ትኩሳት ሊኖረውም ላይኖረውም ይችላል። ሽንት ቶሎ ቶሎ መምጣት፣ ማቃጠል መጣው ይላቸውና ልክ የሽንት የመጣ ይመስላቸውና ልክ ሽንት ቤት ሄደው ሲሞክሩ ትንሽዬ ነው የሚወጣቸው። ለጭርቅ አድርገው ይመለሳሉ። አሁንም ሽንት የመጣ ይላሉ። አሁንም ሽንት የመጣ። ስለዚህ ተደጋጋሚ የሆነ ሽንት የመምጣት ምልክት ካለ ይሄ አንዱ ጠንካራ አመልካች ነገር ነው። ወይም ሲሸኑ የሚያለቅሱ ከሆነ፣ የሚነጫነጩ ከሆነ፣ በተለይ ከ1 ዓመት በታች እንግዲህ ቋንቋም ስለሌላቸው በማልቀስ ነው እና ቋንቋቸው የሚገልጹት፣ የሚያማቸው ወይም የሚያለቅሱ ከሆነ ይሄም አንዱ ምልክት ነው። ከዛ በተጨማሪ እንግዲህ ትንሽ ደም የመቀላቀል ነገርም ካለው ወይም ከለሩም ከተቀየረ ይሄም የሽንት ቧንቧ ኢንፌክሽን አመልካች ነገር ነው ማለት ነው። መፍትሄው እንግዲህ እንደ ምክንያቱ ነው። ቅድም እንዳልኩሽ ምክንያቱ አብዛኛው ጊዜ በባክቴሪያ የሚመጣ ስለሆነ ያን ባክቴሪያ የሚገል መድኃኒት መስጠት ነው። ያ ማለት አንቲባዮቲክስ የሚባለው መድኃኒት ነው። ይህ መድኃኒት አይነቱ ይለያያል። በአፍ የሚወሰድ አለ፣ በደም ስር የሚወሰድ አለ። አይነቶቹ ይለያያሉ። ይሄ ሐኪሙ አይቶ ሐኪሙ በሚወስደው እርምጃ መሰረት ይለያያል። ያንን በአግባቡ መውሰድ ይመከራል። ተጨማሪ ሕክምናው ውሃ በደንብ መጠጣት፣ ሽንት አለመያዝ፣ ቶሎ ቶሎ እንዲሸኑ ማበረታታት። እነሱ በቃ ህፃናት ሁልጊዜ ማበረታታት ይፈልጋል። እያንዳንዱን ለውጥ ለማግኘት ትንሽ ሲሞክሩ መሸለም ያስፈልጋል። ለተለያየ ነገር ማለት ነው። ለዚህ ብቻ ሳይሆን ያን ሽልማት ሲያዩ ያን ነገር በቃ ትክክል ነው ብለው ተደጋጋሚ ያደርጉታል። ስለዚህ ሽንት እንዳይዙ በተለያየ ቴክኒክ ማስረዳት፣ ማሳየት ተገቢ ነው ማለት ነው። መከላከያዎች አሉ። መከላከያዎቹ ዋናው ምክንያቶቹ ማስወገድ ነው። ቅድም እንዳልኩት በቂ ፈሳሽ መጠጣት፣ ውሃ በደንብ መጠጣት፣ ሽንት አለመያዝ። በተለይ ትምህርት ቤት ከገቡ በኋላ ብዙ ህጻናት አስተማሪያቸውን እየፈሩ ወደ ሽንት ቤት አይሄዱም እና ይህን ነገር በማስወገድ ቶሎ በመጣባቸው ቁጥር ቢያንስ እንዲያስወግዱ ማድረግ መርዳት ይቻላል። ሌላው ቅድም ያልኩትን የንጽህና አጠባበቅ በትክክል መተግበር ያስፈልጋል። ስለዚህ ሶፍት ሲጠቀሙም ሆነ ውሃ በውሃ ሲያጸዱ ከአይነ ምድር ካሳለፉ በኋላ መሄድ ያለበት ከፊት ወደ ኋላ እንጂ ከኋላ ወደፊት መሆን የለበትም። ይህ ባክቴሪያዎች ወደ ሽንት ቧንቧ እንዳይገቡ በመከልከል የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። ህጻናት ላይ በተለይ የሽንት ቧንቧ ኢንፌክሽን በተመለከተ ብዙዎቹ ምልክታቸው ቶሎ ላይገኝላቸው ይችላል እና ወላጆች አትኩረት ሰጥተው ትምህርት ቤትም ሆነ ቤት ውስጥ ባህሪያቸውን በደንብ መከታተል ያስፈልጋል። ሽንታቸውን ሲይዛቸው የተለየ ምልክት የሚያሳዩ ህጻናት አሉ። እግራቸውን በማቆላለፍ ወይም ቁጢጥ በማለት እንደዚህ አይነት ምልክቶች ሲያዩ ቶሎ የሕክምና ባለሙያ ማማከርና የልጁን ጤንነት በደንብ መመርመር አስፈላጊ ነው። ተጨማሪ ደግሞ የኩላሊት ኢንፌክሽን በተለይ ከበድ ያለ የኩላሊት ኢንፌክሽን ሲሆን በግራና በቀኝ በኩልም ህመምም ይኖረዋል። ተጨማሪ ደግሞ ያ ኢንፌክሽን ከተደጋገመ የኩላሊት ስራን የወደፊት የኩላሊት ስራን በመጉዳት ልጁ ገና በወጣትነቱ በቀላሉ ኩላሊቱ fail እንዲያደርግ ወይም ኩላሊቱ እንዲዘጋ በማድረግ ላላስፈላጊ ወጪና ላላስፈላጊ የሆነ ሕክምና ይዳረጋሉና ህፃናትን በደንብ መከታተል፣ ጤንነታቸውን በደንብ መከታተል፣ ሽንታቸውን በአግባቡ፣ አይነ ምድራቸውን በአግባቡ እንዲያሳልፉ መርዳት፣ ማሳየት፣ አቅጣጫ ማስያዝ፣ በቀላሉ ሳንጫናቸው ቀስ ብለን ማሳየትና መርዳት ይኖርብናል ማለት ነው።